ጤና ይስጥልን ሰላም የተወደዳችሁ በኢትዮጵያና በመላው ዓለም ያላችሁ ተከታታዮች እንደምናመሻችሁ። 12 ሰዓት ሆኖ ኢቲቪ ዜና 57 በመጀመሪያው ምዕራፍ አገናኝቶናል። አበይት ነጥቦቹን እነሆ። የህዳሴ ግድብ መጠናቀቅን አስመልክቶ የአዲስ አበባ ነዋሪዎች በዛሬው ዕለት በመስቀል አደባባይ በመገኘት በህብረት ችለናል በሚል ደስታቸውን ገለጹ። የኢትዮጵያ ሬዲዮ ለህብረ ብሔራዊነት መጠናከርና ለሀገራዊ አንድነት ትኩረት ሰጥቶ እንደሚሰራም የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ቢንያም ኤሮ ገለጹ። የተባበሩት አረብ ኤሚሬቶች ካታር ላይ በእስራኤል በተፈጸመው ጥቃት ጋር በተገናኘ በዱባይ የሚገኙትን የእስራኤል ምክትል አምባሳደር ማብራሪያ ስለመጠየቋ ከውጭ ይዘናል። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም የህዳሴ ግድብ መጠናቀቅን አስመልክቶ የአዲስ አበባ ከተማ ነዋሪዎች በዛሬው ዕለት በመስቀል አደባባይ በመገኘት በህብረት ችለናል በሚል ደስታቸውን ገልጸዋል። ደስታችንን የምንገልጸው በህዳሴ ግድብ የግንባታ ቦታ ሌት ተቀን ተግተው እቅዱን ላሳኩት ትጉህ ወንድማማቾች ያለንን አብሮነት ለማሳየት ነው ብለዋል ታዳሚዎቹ። የህዳሴ ግድብ ከትንሽ እስከ ትልቅ፣ ከሀብታም እስከ ዝቅተኛ ገቢ ያላቸው ኢትዮጵያውያን በጋራ ያሳኩት መሆኑን የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ ጃንጥራር አባይ ገልጸዋል። በዚህ ወቅት ኢትዮጵያውያን በህብረት አንድ ላይ ስንቆም የማናሳካው ፕሮጀክት፣ የማንፈጽመው ገድል እንደሌለ ለዓለም ያሳየንበት ድንቅ ታሪክ መሆኑንም ምክትል ከንቲባ ጃንጥራር አባይ ተናግረዋል። ኢትዮጵያውያን የላብ የደምና የእንባ መስዋዕትነት የከፈሉበት ስለመሆኑም ማስታወስ ያሻል ያሉት አቶ ጃንጥራር የህዳሴ ግድብ ከተጀመረበት ጊዜ አንስቶ ለ14 ተከታታይ ዓመታት የአዲስ አበባ ነዋሪና አመራሩ ላበረከቱ አስተዋጽኦ ምስጋናቸውን አቅርበዋል። በአካል ብቃት እንቅስቃሴ መርሃ ግብሩ ላይ የተሳተፉት የከተማዋ ነዋሪዎችም ግድቡ መጠናቀቅ ከፍተኛ ደስታና ስሜት እንደፈጠረባቸው ተናግረዋል ሲል የዘገበው ባልደረባችን አስማረ ብርሃኑ ነው። ወላጆች ወይንም አሳዳጊዎች እድሜያቸው ለትምህርት የደረሰ ልጅን ወደ ትምህርት ቤት አለመላክ በሕግ እንደሚያስጠይቅ ተገንዝበው የሚጠበቅባቸውን ኃላፊነት እንዲወጡ ትምህርት ሚኒስቴር አሳሰበ። ከመስከረም 5 ቀን 2018 ዓ.ም ጀምሮ ሁሉም ትምህርት ቤቶች ለትምህርት ክፍት ሆነው የመማር ማስተማር ስራቸውን እንደሚጀምሩ ሚኒስቴር መስሪያ ቤቱ አስታውቋል። በኢትዮጵያ እድሜያቸው ለትምህርት የደረሱ ከ7 ሚሊዮን በላይ ህጻናትን በተለያዩ ምክንያቶች ከትምህርት ገበታ ውጭ ስለመሆናቸው ሚኒስቴር መስሪያ ቤቱ መግለጹ የሚታወስ ነው። የአንደኛ ደረጃ ትምህርት ነፃና ግዴታ መሆኑን በመገንዘብ እነኚህን ልጆች ወደ ትምህርት ቤት መላክ ሀገራዊ ንቅናቄን በመቀላቀል የዜግነት ግዴታን መወጣት አስፈላጊ ስለመሆኑ አመላክቷል። ሚኒስቴር መስሪያ ቤቱ ወላጆች፣ አሳዳጊዎች፣ ህብረተሰቡና ባለድርሻ አካላት እድሜያቸው ለትምህርት የደረሱ ልጆችን ከትምህርት ገበታ ውጭ እንዳይሆኑ ሊረባረቡ እንደሚገባ የትምህርት ሚኒስቴር አስታውቋል። የትምህርት ፕሮግራሞችና ስርዓት ማሻሻል ዴስክ ኃላፊ ዳዊት አዘንም ጉዳዩ ተፈጻሚ እንዲሆን ለማህበረሰቡ መልእክት አስተላልፈዋል። ከነሐሴ 1 ቀን 2017 ዓ.ም ጀምሮ በመላ ሀገሪቱ የትምህርት ምዝገባና ተጓዳኝ ትግበራ እየተከናወነ ስለመሆኑ ጠቁመዋል ኃላፊው። ዜናዎቻችን እንደቀጠሉ ናቸው። የኢትዮጵያ ብሔራዊ ሬዲዮ ለህብረ ብሔራዊነት መጠናከርና ለሀገራዊ አንድነት ትኩረት ሰጥቶ እንደሚሰራ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ቢንያም ኤሮ ገለጹ። አንጋፋው የኢትዮጵያ ሬዲዮ ስራ ከጀመረ ዛሬ 90ኛ ዓመት ሞልቶታል። ባዩ ሙላት።
ይህ የኢትዮጵያ ሬዲዮ ነው።
ኢትዮጵያ ከሬዲዮ ሞገድ ስርጭት ጋር የተዋወቀችው የሬዲዮ ቴክኖሎጂ በዓለም ላይ አፍላ በነበረበት በጥቂት ሀገራት ብቻ በሚገኝበት ወቅት ነበር። የኢትዮጵያ ሬዲዮ ለኢትዮጵያም ለአፍሪካም ፈርቀዳጅ ሚዲያ ሆኖ በሀገር ውስጥ ማህበራዊና ኢኮኖሚያዊ እድገት እንዲኖር እየሰራ ዛሬ መስከረም 2 90 ዓመት ሞልቶታል።
እንኳን ለ90 ዓመታችን እንኳን
በ90 ዓመት የስርጭት ቆይታው ለኢትዮጵያ እድገት ለአፍሪካ ነጻነት ሚናው ከፍ ያለ እንደሆነ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የስራ ኃላፊዎች ይገልጻሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ቢንያም ኤሮ ኢትዮጵያውያን የእርስ በርስ ትስስራቸው እንዲጠነክርና ዓለም አቀፋዊ ሁኔታዎችን እንዲረዱ የኢትዮጵያ ሬዲዮ አበርክቶ ትልቅ እንደሆነ ተናግረዋል።
ብቸኛው የመረጃ ምንጭ የነበረ ጣቢያ ነው። ለኢትዮጵያውያን ደግሞ በብዙ መልኩ ባለውለታ ነው። ሁሉም እንዲያውቁ ከማድረግ አንጻር፣ የዓለምን መረጃ ከማወቅ አንጻር፣ ሀገር ወዴት እየሄደች ምን እየተሰራ ነው የሚለውን ከማሳወቅ አንጻር እንዲሁም በመዝናኛ በጥበብ ለኢትዮጵያ ለሁሉም ለጥበብ ጥበብ ባለሙያዎች የመታወቅን ፈር ያሳየ መንገድ ያሳየ ተቋም ነው። ይህን ተቋም እንግዲህ ከፍ እያደረግን የምንሄድ ነው የሚሆነው።
የአፍሪካዊነት እሳቤን በማቀንቀን በርካታ የአፍሪካ ሀገራት ከቅኝ ግዛት ለመውጣት ሲታገሉ ድምፅ በመሆን በሀገር ውስጥም በሁሉም ዘርፍ በመስራት የኢትዮጵያ ሬዲዮ ከኢትዮጵያ እስከ አፍሪካ የተዘረጋ አስተዋጽኦም ነበረው።
በርካታ የአፍሪካ ሀገራት ነጻ ሲወጡ የትግላቸው ድምፅ ሆኖ አገልግሏል። በተለይ ደቡባዊ የአፍሪካ አካባቢ ያሉ ሀገሮች እንደ ደቡብ አፍሪካ፣ አንጎላ፣ ሞዛምቢክ የተለያዩ ሀገራት ለነጻነት ሲያደርጉ በነበረው ትግል የኢትዮጵያ ሬዲዮ ድምፅ ሆኖ ሲያገለግላቸው ነበረ። በጣም ትልቅ አንጋፋ ሬዲዮ ነው።
እኔ የምለው ኢትዮጵያ ሬዲዮ ሀገርን የሰራ ነው። አሁን አሉ የምንላቸውን ሬዲዮዎች በሙሉ እየሰራ ነው ኢትዮጵያ ሬዲዮ። የድል አብሳሪያችን ነበር ኢትዮጵያ ሬዲዮ። አሁን የነ ደምሴ ዳምጤን የምስራቅና መካከለኛ አፍሪካ ዋንጫ ዳኙ ገላግለን ያንን ሲቃ ያለው ድምፅ እስካሁን ድረስ ጆሮዬ ላይ አለ። እነኚህ ነገሮች በሙሉ ይሄዱ የነበረው በዚሁ በኢትዮጵያ ሬዲዮ ነው። ከመጽሐፍት ዓለም ህብረተሰቡን ማንበብ እንዲለምድና አንባቢ እንዲሆን በማድረግ በኩል ከፍተኛ አስተዋጽኦ የነበረው ፕሮግራም ነው።
የኢትዮጵያ ሬዲዮ በተለያዩ ቋንቋዎች መረጃን ተደራሽ በማድረግ ለሀገር ከፍታ እየሰራ የቆየ ወደፊትም አጠናክሮ የሚቀጥል መሆኑን የገለጹት ደግሞ በኢቢሲ የዜናና ወቅታዊ ዘርፍ ኃላፊው ሰይድ ሙሄ ናቸው።
የኢትዮጵያ ሬዲዮ ትናንትም ዛሬም ወደፊትም የኢትዮጵያን ታላቅነት ለማብሰር ታላላቅ መረጃዎችን በመስጠት፣ በሁሉም ቦታ ወቅታዊ መረጃዎችን በመስጠት ትልቅ ሚና እየተጫወተ ያለ፣ ከዚህም በላይ ደግሞ በቀጣይ ትልቅ እና የመጀመሪያ ተመራጭ፣ ተወዳጅ እንደዚሁም ፈጣን መረጃ ሰጪ አንጋፋ ሚዲያ ሆኖ የሚቀጥል በመሆኑ እና የዚህ ታሪክ ባለቤት በመሆናችን፣ አሁንም ደግሞ በመምራትም ጭምር ጣቢያው ላይ እዚህ ደረጃ መድረሳችን ልዩ ስሜት አለኝ፣ ደስ ይለኛል።
በመረጃ ሁሉንም የህብረተሰብ ክፍል ሲያስተሳስር የቆየው የኢትዮጵያ ሬዲዮ ወደፊትም ህብረ ብሔራዊነትና ሀገራዊ አንድነት መጠናከር ዋነኛ ትኩረቱ መሆኑን የኢቢሲ ዋና ስራ አስፈጻሚ ቢንያም ኤሮ ተናግረዋል።
የእድገት ተኮር ስራዎቻችን ላይ ገዢ ትርክትን በአብሮ ከፍ ብሎ መቆምን፣ በጋራ ከነጠላ ከተለያየ እሳቤ በነጠላ ከነጠላ ሩጫ የተላቀቀች ሀገር፣ ከፍ ብላ በጋራ የምትቆም ሀገር ለመገንባት ሬዲዮ ቁልፍ መሳሪያችን ነው። እዚህ ላይ አተኩረን በልዩ ሁኔታ ነው የምንሰራው። ሀገር የምትገነባው እየተግባባና በአንድ ዓላማ ዙሪያ የተሰባሰበ ህዝብ ሲኖር ነው። ተነጣጥለን ስለማይሆን ገዢ ትርክት ግንባታ ላይ በደንብ ለህዝባችን ተደራሽ የምንሆንበት፣ ሀገረ መንግስቱ ምን እያሰበ እንዳለም ለህዝባችን የምንነግርበት፣ ለሀገር በሚጠቅም መልኩ ተደራሽነታችንን ከፍ ባደረገ መልኩ አጠናክረን የምንቀጥልበት ነው የሚሆነው።
የኢትዮጵያ ሬዲዮ ዘመኑ ያፈራውን ቴክኖሎጂ እየተጠቀመ የስርጭት አድማሱንም እያሰፋ ይገኛል።
በመጨረሻም የተባበሩት አረብ ኤሚሬቶች ካታር ላይ በእስራኤል በተፈጸመው ጥቃት ጋር በተገናኘ በዱባይ የሚገኙትን የእስራኤል ምክትል አምባሳደር ማብራሪያ ጠየቀች። እስራኤል በካታር የሐማስ መሪዎች ተሰብስበውበታል በተባለ ስፍራ ላይ ከሰሞኑ ጥቃት የፈጸመች ሲሆን የተለያዩ የባህረ ሰላጤው ሀገራትም ድርጊቱን ማውገዛቸው የሚታወስ ነው። የተባበሩት አረብ ኤሚሬቶች ከባህሬን ጋር በጋራ በመሆን በፈረንጆቹ 2020 ከእስራኤል ጋር ግንኙነቷን ዳግም ያደሰች የመጀመሪያዋ የባህረ ሰላጤ ሀገር ስለመሆኗ የሚታወስ ነው። ይሁን እንጂ የጋዛው ጦርነት ከተጀመረ ወዲህ ዱባይ ትችት ስትሰነዝርም ቆይታለች። ባለፈው ማክሰኞ እስራኤል በካታር ጥቃት መሰንዘሯን ተከትሎ ታዲያ የተባበሩት አረብ ኤሚሬቶች ድርጊቱን በጽኑ ማውገዟ የሚታወስ ነው። በዛሬው ዕለትም በተባበሩት አረብ ኤሚሬቶች የዓለም አቀፍ ትብብር ሚኒስቴር በተባበሩት አረብ ኤሚሬቶች የእስራኤል ምክትል አምባሳደር በጽህፈት ቤታቸው ጠርተው አነጋግረዋቸዋል። የተባበሩት አረብ ኤሚሬቶች የዓለም አቀፍ ትብብር ሚኒስትር በዚሁ ጊዜ እስራኤል በካታር ላይ የፈጸመችውን ጥቃት በጽኑ መኮንናቸው ተዘግቧል። በተባበሩት አረብ ኤሚሬቶች የእስራኤል ኤምባሲ ቃል አቀባይ ለኤኤፍፒ እንደገለጹት ሀገራቸው ጥቃቱን የፈጸመችው በካታር በሚገኙ ከፍተኛ የሐማስ ኃላፊዎችን ኢላማ አድርጋ እንደነበረ ማብራሪያ ሰጥተዋል። የተወደዳችሁ ለመጀመሪያው ምዕራፍ ያልናቸው የኢቲቪ ዜና 57 ጉዳዮቻችን እነኚህ ናቸው። ምሽት 1 ሰዓት ላይ ዳግም እንገናኛለን። በያላችሁበት መልካም ጊዜ።